ለትግራይ ህዝብ ማንም ኃይል የሆነ ኃይል ጦርነት መጥፎ ነው፣ ጦርነት አውዳሚ ነው ብሎ ሊመክረው የሚችል ኃይል የለም።
ከጦርነቱ ጎን ህዝቡ እንዲሰለፍ አይነት አዝማሚያ ያላቸውና በተለይ ህወሓት ያለውን የክልሉ መንግስት ደግፎ እንዲቆም ጥሪ አቅርባቸዋል። አንድነት እንዲኖር በትግራይ ህዝብ በኩልም ጥሪ አቅርባቸዋል።
ይሄ ጦርነት የትግራይ ህዝብ የማጥፋት ጦርነት ነው ብለን ቀድመን ፈርጀነዋል ጦርነቱን። ስለዚህ ጦርነት ከተከፈተ ምንድን ነው ማለት የምትችለው? ጦርነቱን አቁም፣ ለማን ነው አቁም የምንለው? አሁን የትግራይ ህዝብ ጦርነት ጀምሮ ቢሆን አይጠቅመንም እንላለን።
ስለዚህ የእናንተ መደምደሚያ የፌዴራል መንግስት ነው አሁን ድጋሚ
አሁን የጀመረው የፌዴራል መንግስት ነው። ምክንያቱም ያየናቸው developments ም ነበሩ። በዚህ ጦርነት ጠመንጃ ተሸክመው ሽርጥ አሽሞንሙነው አልነበሩም እንደ አብን አመራር?
እነሱ ከተሳሳቱ እናንተ መሳሳት አለባችሁ ወይ?
ልመጣልህ ነው።
እኔ አይ ስለ አብን እኔ ላይ አታንሳ። ይሄ ከሆነ interview ሊቋረጥ ነው የሚችለው። ምክንያቱም ከዛ exclude አድርገህ ነው ማየት ያለብህ።
አይ እንደ በቃሉ አይደለም እያወራሁ ያለሁት፣ ሀሳብ ነው እያወራሁ ያለሁት። ስለዚህ ኢትዮጵያ ውስጥ ያለውን ነገር ልነግርህ ስለፈለግኩ ነው። ጦርነቱ ለትግራይ ህዝብ ፍትሐዊ ጦርነት ነው፣ የህልውና ጦርነት ነው። ስለዚህ የትግራይን ህዝብ ራስን ተከላከል ብለህ መግለጫ ማውጣት በፍጹም ወንጀልም ኃጢአትም ሊሆን አይችልም።
ለሌላው ህዝብ ደግሞ ህወሓት የትግራይ ገንጣይ ቡድን ነው ተብሎ ይታሰባል።
ሰራዊቱንም ሚዲያውንም አሉ የሚባሉ ማህበራዊና ፖለቲካዊ ተቋማትንም ዲፕሎማሲውንም የጠላት አገር ጦርም ጭምር ጋብዘው ነው የትግራይን ህዝብ ያወደሙት።
አሁን ከሚነግሩ አንጻር ደግሞ ጭራሽ ህወሓት ለጦርነት ዝግጅት አላደረግም ኃይልም አልነበረውም እያሉ ነው ያሉት። ምን ማለት ነው ሁለቱ?
አንደኛ ይሄ ትግል ህዝባዊ ትግል ነው። እነሱም በሚያምኑት እና ህወሓቶችም በሚያምኑት ራሳቸውም ህዝባዊ ጦርነት ነው ሲሉ አልነበረም? ህዝባዊ ትግል ነው ይሄ ህዝብ፣ ይሄ ጦርነት ህዝባዊ ጦርነት ከሆነ ህዝባዊ መንግስት ነው የምትመሰርትለት።
እንዲያውም ዶክተር ደብረጽዮን አፍንጫውን ተይዞ በቅርብ
ቅድም አዎ ቅድም ያነሳሁልህ ጦርነት እንዲቆም አትፈልጉም ወይም ደግሞ አልጠራችሁም ላልከው ለዛም መፍትሄ እንዲሆን ነው። ይሄ ምናልባት ዋጋ ሊያስከፍለን ይችላል የተወሰነ።
አንዳንዶች እኮ እንዲያውም የ TPLF old guards ከጀርባቸው ነው እነ ስዬ እነ ጻድቃን ናቸው የሚመሯቸው ይሏቸዋል።
ጠቅላይ ሚኒስትሩም እንዳልከው ሰላምም ሰብከዋል፣ ካልሆነ ትቀጠቀጣላችሁም ብለዋል እዛው እዛው ንግግር ላይ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ተላላኪዎች እና ባንዳ ተብላችሁ ስትገለጹ እንደነበረ አውቃለሁ።
ለምሳሌ የትግራይ ኃይሎች ከደብረ ሲና ወር ከደብረ ብርሃን ሲመለሱ ለሰላም እድል እንስጥ ብለው ነው የተመለሱት።
በእነሱ በኩል ነው ይሄ የተነገረው።
ያንን የሚጻረር አላየሁም።
በፌዴራል መንግስት ጋር አሸንፋቸው ነው ብለዋል።
ያንን የሚጻረር እኔ military analyst አይደለሁም ብያለሁ፣ ግን መረጃዎች ደግሞ ታገኛለህ።
የሁለቱን ነው የምናነሳው።
ተሰልፎ የተመለሰ ሰራዊት ተሸነፈ ልትለው ትቸገራለህ። የደሴ ሰዎች ተደውለህ መጠየቅ ትችላለህ። እንዴት ነው የተመለሱት? እየተጣደፉ፣ እየተሯሯጡ፣ እየተደበደቡ፣ እየተወጉ ወይስ ሰልፍ ይዘው ነው የተመለሱት?
እርዳታ እንዲገባ ፈቅጃለሁ። ነገር ግን የትግራይ ኃይሎች አፋርና አማራ ክልል መግቢያ በሮችን ዘግተው ነው ያስቸገሩኝ። እሺ ብለው ከአፋር ወጣን ሲሉ ሰማን። በተቃራኒ እሺ።
እኔ ደግሞ ልንገርህ፣ መሰረቱ military and political positions ለ humanitarian aid ብለህ concede አታደርግም። ተአምር እኮ ነው እዚህ ሀገር የሚሆነው ነገር። ገንዘቡ ከፍለው የሚጠቀምባቸው ተቋሞችም ናቸው። ባንክ ደግሞ ለመቶ ምናምን ዓመት ሀብት ያከማቸውን ሀብት አምኖ የሰጣቸውን ነው የካዱት።